በድጋሚ ጤና ይስጥልን። አሁን ደግሞ ወደ ዝርዝር ዜናዎቹ እናልፋለን። በኢትዮጵያ የኮቪድ-19 ስርጭት መጨመሩን ተከትሎ የሰው ሰራሽ የመተንፈሻ መሳሪያዎችን የሚጠባበቁና በዚህም ሕይወታቸው የሚያልፍ ሰዎች ቁጥር እየጨመረ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታወቀ። የኮቪድ-19 የቫይረስ ዝርያ በየጊዜው እየተቀያየረ አሳሳቢ በሆነ ደረጃ የዓለም ሀገራትን እያዳረሰ መሆኑም ተገልጿል። ወይንሸት ዘውዴ ዝርዝር አላት።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ከተለያዩ ባለድርሻ አካላት ጋር በመተባበር የኮቪድ-19 ወረርሽኝ ስርጭትን ለመግታትና ለመቆጣጠር በርካታ ስራዎችን እያከናወነ መሆኑን አስታውቋል። በዚህም በተለይም በደቡብ አፍሪካ፣ እንግሊዝና ብራዚል የተለዩ ወይም የተገኙ የኮቪድ-19 አዲስ ዝርያዎች ከሰው ወደ ሰው የመተላለፍ መጠንን ጨምሮ የሚያደርሱት የሞትና ሕመም ምጣኔ ከፍተኛ መሆኑን ኢንስቲትዩቱ ጠቁሟል። በስፋት እየተሰራጨ ያለው ኮቪድ-19 በኢትዮጵያ ካለው የየብስና የአየር ትራንስፖርት እንዲሁም የድንበር ግንኙነት ጋር ተያይዞ ከፍተኛ ተጋላጭነትን አሳድሯል። አሁን ላይ ማህበረሰቡ የሚከተለው የጥንቃቄ መንገድ መቀነስ፣ ሃይማኖታዊ፣ ማህበራዊና ፖለቲካዊ መሰባሰቦች በመጨመራቸው የበሽታው ስርጭት በከፍተኛ ፍጥነት እንዲጨምር ማድረጉን ኢንስቲትዩቱ አስታውቋል። የስርጭቱን መጨመር ተከትሎ እንክብካቤ የሚፈልጉ ህሙማን፣ የሰው ሰራሽ የመተንፈሻ መሳሪያዎችን የሚጠባበቁና የሚሞቱ ሰዎች ቁጥር እንዲጨምር ማድረጉንም አክሏል። የኮቪድ ሕክምና የሚሰጡ ማዕከላትን አቅም ከመፈተኑም በላይ የሕክምና ግብዓቶች እጥረትም ሌላው አሳሳቢ ጉዳይ እንደሆነም ጭምር የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። የኮቪድ-19 ምልክቶችን የሚያሳዩና በሞት የሚለዩ ሰዎች ቁጥር እያሻቀበ እንደሚገኝም አመላክቷል። የበሽታው የስርጭት ምጣኔ በዓለም ጤና ድርጅት ምክረ ሀሳብ መሰረት ጠንካራ የህብረተሰብ ጤናና ማህበራዊ እርምጃዎችን መተግበር እንደሚያስፈልግ የሚያሳይ ነውም ተብሏል። ስለሆነም ሁሉም ክልሎችና ከተማ አስተዳደሮች የኮቪድ-19 በሽታን ለመቆጣጠር በወጣው መመሪያ መሰረት ተገቢውን እርምጃ እንዲወስዱ፣ በተለይም ከዚህ በፊት ለኮቪድ-19 ዝግጁነትና ምላሽ የተዋቀሩ ቅንጅታዊ አሰራሮችን ማነቃቃትና ማጠናከር፣ ሲካሄዱ የነበሩ መደበኛና መደበኛ ያልሆኑ የህብረተሰብ ጤና ቅኝት፣ የላቦራቶሪ ምርመራ፣ የታማሚዎች ልየታና ሕክምና፣ የማህበረሰብ ተግባቦትና ንቅናቄ፣ በሽታ መከላከልና መቆጣጠር፣ የድንበር መግቢያ በሮች ቅኝት ስራና ተጓዳኝ ስራዎችን በትኩረት ማነቃቃትና ማጠናከር፣ የኮቪድ-19 መከላከያ መንገዶችን በመመሪያ 30/2013 መሰረት በሁሉም መንግስታዊና መንግስታዊ ያልሆኑ ማህበራዊና ሃይማኖታዊ ቦታዎች ላይ እንዲተገበሩ ተገቢውን እገዛ ማድረግ፣ በማህበራዊ፣ ሃይማኖታዊና ፖለቲካዊ እንቅስቃሴዎች ወቅት የኮቪድ-19 መከላከያ መንገዶች መተግበራቸውን ማረጋገጥና አስፈላጊውን ቅድመ ዝግጅት ማከናወን፣ ትኩረት የሚሹ ተቋማትና ቦታዎች በመለየት ተገቢውን የወረርሽኝ መከላከልና መቆጣጠር ስራዎች እንዲጠናከሩ በማድረግ ከሁሉም ባለድርሻ አካላት ጋር በመተባበር ከፍተኛ የበሽታ ስርጭት መከላከልና መቆጣጠር ስራዎች ከመቼውም ጊዜ በላይ እንዲሰሩ ኢንስቲትዩቱ አሳስቧል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የነበረውን ድጋፍ አጠናክሮ እንደሚቀጥልም አስታውቋል። በኢትዮጵያ ከተከሰተ አንድ ዓመት ያስቆጠረው ኮቪድ-19 ወረርሽኝ የመጀመሪያው ክትባት ባሳለፍነው መጋቢት 4 ቀን 2013 ዓ.ም መጀመሩ ይታወሳል።